የዲያስፖራውን አማራ ገንዘብ በልቶ ፋኖን ለመከፋፈል የተጠቀመ በመሆኑ ከዚህ ጊዜ ጀምሮ ዓይንህን ሊያፈር እንዲለው ጥሪ ያደርጋል እንጂ ድርድር አልተደረገም። ድርድር የተደረገው በአብይ ኮሚሽንና በወርቅነህ ገበየሁ፣ በኃይሉ ጎንፋ፣ በእስክንድር መካከል ነው። እስክንድር ምን ትሰጠናለህ? ምንድነው ጥያቄ? ምን እንስጥ ቦታ ነው የተባለው እንጂ የአማራ ጥያቄ ይሄ ነው፣ የኛው ላይ ለድርድር አናቀርብበትም የተባለ ነገር ስለሌለ የተባለው ውሸት ስለሆነ በኋላም የሚይዙት አቷቸው እና የተለያዩትን interview አይቻለሁኝ። በእኔ እይታ ከሁለቱ ተነስተን አብይ ከሰጠን፣ ብርሃኑ ጁላ ከሰጠን፣ ፕሮፌሰር መስፍን ከሰጠን ድርድር እያደረግን ነው የሚለው የዚያ መቋጫው እንጂ እስክንድር እንዳለን ተፈልጎ በጫካ ውስጥ ከጤፍ ከጭድ ውስጥ እንደገባ መርፌ ተፈልጎ የተገኘ አይደለም። ውይይቱ ቀደም ሲል የነበረ ነው። ሲከተሉት አልነበረም። እሱን ሊያጠፉት አልነበረም። ይጠቀሙበት የነበረው ፋኖን ለመከፋፈል፣ ፋኖን ለማዳከም፣ በፋኖ ጠጋ ብሎ ለፋኖዎቹ ለማስመታት የተደረገ ነበረ። አሁንም ላይ ያየ ነው ወጣው መግለጫ ላይ እሱ ለትብብር የቀረበው የጎጃም ፋኖን ለማጥፋት፣ ከዛ ቀጥሎ የሸዋ ፋኖ ለማጥፋት አብሮ እንደመከረ መረጃዎች ያሳያሉና አማራ ይሆንክ ለዚህ ድርድር በፋኖ በኔ እይታ ኃያል ሆኖ ወጥቶ ተደራድሮ ወጥቶ አንድ ሆኖ አንድ አቋም ይዞ አብይን ለፍትህ ለማቅረብ ከዚያ በኋላ ኢትዮጵያ እንዴት አድርገን እንመሰርታታለን፣ እንዴት አድርገን እናደርጋታለን፣ ከአብይ ጋራ የነበሩትን ግፍ የፈጸሙትን ሰዎች በምን መልክ እንዳኛቸዋለን፣ ኢትዮጵያስ ምን አይነት የመንግስት አደረጃጀት ያስፈልጋታል፣ ምን አይነት የሽግግር መንግስት ያስፈልጋታል በሚለው መልክ ትደራደራለህ እንጂ አብይን ስልጣን አድርገህ ከሱ ሰዎች ጋራ የሱን ስልጣን ለማንበር የሱን ፍላጎት ለማድረግ አማራ ጠል የሆነውን ህገ መንግስት ቀጣይ እንዲሆን ለማድረግ አማራ ጠል የሆነው አስተሳሰብን የስርዓቱ ዋና ሆኖ እንዲቀጥል ለማድረግ ድርድር አትገባም። ያ ከሆነ ተሸንፈሃል። ተሸንፈሃል ማለት ነው አብይ አሸንፏል ማለት ነው። ያ ከሆነ አብይ ካሸነፈው ተሸናፊው ቡድን እሱን ፍላጎት ተቀብሎ ይደራደራል። ምንጊዜ ብታሸንፍም አቻ ብትሆንም ብትሸነፍም ትደራደራለህ። መቋጫው እሱ ነው። አሁን ባለንበት ሁኔታ ግን ፋኖ በሁለት ምክንያት ከአብይ ጋር አይደራደርም። እና የአብይን ደጋፊዎች ብርክ የሚሰድ ነው ይሄ መፈክር። ስለዚህ ወላይታው፣ ጉራጌው፣ ሀዲያው፣ ከምባታው ነባር የኢትዮጵያ ነገዶች ናቸው። በ16ኛው ክፍለ ዘመን ጀምሮ እስካሁን ባላቋረጠው ወረራ፣ ማንነት ስልቀጣ ማንነታቸው እየተሸረሸረ ቁጥራቸው እያነሰ የመጣ ነገዶች ናቸው። አሁን ደግሞ ሰሞኑን በተለይ ከዚህ ከብሔራዊ ምርጫ የምክክር ኮሚሽኑ አጀንዳ ጋር ተያይዞ ጉራጌን እንውጣለን፣ አዲስ አበባ እንውጣለን፣ ሐረሪን እናጠፋለን፣ ሲዳማን እንውጣለን የሚለው በይፋ መውጣት እነዚህን ነገዶች አስፈርቷል፣ ጆሮአቸውን አቁሟል። በዚህም የተነሳ ቁጥራቸው ቀላል ነው። ወላይታ ታዲዮስ ታንቱን የመሰለ ጀግና የፈጠረ ነው። በርካታ የሆነ የመንግስትነት ስርዓት ያለው የነጦና የነካዎጦና ልጅ ነው እና በርካታ የሆኑ ስርዓትን የሚያውቁ ባህልን የሚያውቁ ነባር ታሪክን የሚያውቁ የነገድ ልጆች ነገዶች በመሆናቸው የኢትዮጵያን ስም ይዘው የኢትዮጵያ ፋኖ የሚል ማቋቋማቸው ለአማራ ፋኖ ከፍተኛ የሆነ አጋዥ ኃይል ነው። እንደው ቁሳዊ ነገሩን ብተው ህሊናዊ ኃይሉ ደረሰ አይመጣብንም የተባለው አዲስ አበባን ዘሎ ወላይታን፣ ጉራጌን፣ ሀዲያን፣ ከምባታን፣ ሲዳማን፣ የምን የምትላቸውን ማኦውን የምትላቸውን እነ ከፊቱ የምትላቸውን ነገዶች የሚያስተሳስር የወጣትን ተፈጠረ ማለት የአብይ አህመድ ሸምቀቆ እየጠበበ መምጣቱን የሚያሳይ እና ይሄ ለጋምቤላዎቹ፣ ለቤንሻንጉሎቹ፣ ለሐረሪዎቹ ከፍተኛ የሆነ ጥሪ ነው የሚያመጣው። ከዚህ አልፎ ደግሞ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ከአቶ ተክሌ ሻው ጋር እየተወያየን እንቆያለን። አቶ ተክሌ እንግዲህ ሞረሽ ወገኔ ከመመስረቱም በፊት ሆነ በኋላ ሲያደርጓቸው የነበሩ አስተዋጽኦች ይታወቃል። የአማራ ሕዝብ እየደረሰበት ያለውን ማንነት ተኮር ጥቃትና ሀሰተኛ ትርክቶችን በአግባቡ ለመመከት የሚያስችል እንቅስቃሴዎች በማድረግ የአማራ ሕዝብ ራሱን አንቅቶ በአማራ ብሔርተኝነት እንደ ዜጋ ተከብሮ በዛ ሀገር ላይ ለመኖር የሚችልባቸውን ሁኔታዎች ከመጠቆም አልፎ በሀሰተኛ ትርክት ሳቢያ ስልጣን ላይ ባሉና ከስልጣን ውጪም ባሉ አማራ ጠል ኃይሎች በአማራ ህዝብ ላይ ሲፈጸሙ የነበሩ ማንነት ተኮር የዘር ጭፍጨፋዎችን በማጋለጥ እስከ ምጽአተ አማራ በተደራጀ መንገድ በመጽሐፍ እንዲሰነድ በማድረግ ዝርዝር የዘር ጭፍጨፋ ድርጊቶችን በነማና የት እንደተፈጸሙ የሚያጠቃልሉ መረጃዎችን ሳይቀር ለዓለም አቀፍ ማህበረሰብ በማድረስ ትልቅ አስተዋጽኦ ማድረጋቸው ይታወቃል። በታሪክ ምርምርና ጥናት ላይም ያላቸው እውቀት የሚታወቅ ነው። ከአቶ ተክሌ ጋርም ዛሬ እንግዲህ ባለው ወቅታዊ ጉዳይ በተለይም ሰሞኑን እነ እስክንድር የጀመሩት ይፋ ያደረጉትና አስቀድሞ ባለፈው ሳምንት ውይይታችንም እሳቸውም ጠቆም አድርገውት የነበረውን ከዚህ ከሀገራዊ ምክክር ኮሚሽን ጋር ደላንታ ጋር ተይዞ የነበረውን የውስጥ ምክክርን በተመለከተ አስተያየታቸውን ሰፋ አድርገው እነ እስክንድር ራሱን የገለጸውን መረጃና የተነገሩት ነገሮች ምንድናቸው የሚለው ላይ አስተያየት እንዲሰጡን በአጠቃላይ የፋኖ እንቅስቃሴና ሀገራዊ ሁኔታውን በተመለከተ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ወንድሜ አቶ ሀብታሙ፣ እንደምናደርክ? እንኳን በድጋሚ ተገናኘን። እኔ ደህና ነኝ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ባለፈው በገደምዳሜ አንስተውት ነበር የደላንታው ጉዳይ እየተወያዩ ያሉ ሰዎች አሉ። የዚህ ሀገራዊ ምክክር ኮሚሽን አብይን ነጋሲ ለማድረግ ዙፋን ዘውድ እያዘጋጀ ያለ ተቋም መሆኑን በተብራራ መንገድ የነ ዘገየ አስፋውን ጉዳይ ሁሉ ጭምር አንስተው እንግዲህ ዘገየ አስፋው ማለት ቀደም ሲል መኢሶን ከኦነግ ጋር ግንኙነት ያላቸው የመሬት ላራሹ ይታወጅ የነበረበትን አዋጅ ካረቀቁ ወገኖች አንዱ ናቸው። እንግዲህ ሌሎችም አሉ፣ እነ ፕሮፌሰር አለማንተም አሉ። እንግዲህ ቀደም ሲል አንስተውት ነበር ከዚህ ከሀገራዊ ምክክር ኮሚሽን ጋር ከነ አቶ ዘገየ አስፋው ጋር በተገናኘም ከመሬት ላራሹ ጀምሮ የነበራቸው ሚናና አብይ ወዴት እየሄደ እንደሆነ የአማራን ትግል በምን መንገድ እንደሚመለከተው ለማንሳት ሞክረዋልና ሰሞኑን እስክንድር ወጥቶ እንግዲህ በተለይ ጎላ ብሎ እንዲሰማ የተፈለገው ከአሜሪካ፣ ከአውሮፓ ህብረት፣ ከኢጋድና ከአፍሪካ ህብረት ተወካዮች ጋር ውይይት አድርገናል፣ መንግስት የለበትም የሚል ነበር። ያ እንግዲህ ያው በኢጋድ በኩል እነ ወርቅነህ ገበየሁ፣ በአፍሪካ ህብረት በኩል እንግዲህ እነ ብርጋዴር ጀነራል ኃይሉ ጎንፋ እነሱ የወከሏቸው ግለሰቦች መገኘት ማለት አብይ መገኘት አይደለም ወይ? ራሱ አብይ ሳይፈቅድ ያ ነገር ይደረጋሉ የሚሉ ጉዳዮች ይነሳሉና ባለፈው እርስዎም ይሄ ውይይት እንዳለ በገደምዳሜ ለማንሳትና ለማስጠንቀቅ ሞክረው ነበር። መረጃው ይፋ ከሆነ በኋላ በጉዳዩ ላይ ያለው አስተያየት ምንድን ነው?
አመሰግናለሁ ወንድሜ ሀብታሙ። እንዳልኩ ነው እንግዲህ በዓለም ላይ አህጉራዊ፣ ቀጠናዊ እና ዓለም አቀፋዊ ድርጅቶች አሉ። እነዚህ አህጉራዊ፣ ዓለም አቀፋዊና ቀጠናዊ ድርጅቶች በእያንዳንዱ በየሚገኙበት አህጉር እና ቀጠና በእያንዳንዱ መንግስታት መልካም ፈቃድ የሚደራጁ፣ የሚመሩና የሚንቀሳቀሱ መሆናቸው ግልጽ ነው። እነዚህ ድርጅቶች እንደዚህ እንዳሁኑ እንደ አማራ ክልል ከፍተኛ የሆነ የህልውና ትግል በሚደረግበት ቦታ ሲንቀሳቀሱ ሲገቡ ያለ ማዕከላዊ መንግስት ፈቃድና ይሁንታ አንድ ኢንች መሬት አይረግጡ። በሌላ በኩል ይሄ ዓለም አቀፍ የሆነ ህግ ነው፣ የሚታወቅ ነው። በሌላ በኩል ኢጋድን ወክሎ ተገኘ የተባለው ሰው የኦነጉ ኋላም እንደሚታወቅ ይሄ ሰውዬው ሙሉ ኦሮሞ አይደለም፣ ኦሮሞና ትግሬ ወይም ኤርትራዊ ነው የሚባለው። ተወልዶ ያደገው ሻሸመኔ ነው። በዛው በደርግ ጊዜ የወጣቶች አይኦማ የሚባለው አመራር አባል የነበረ ነው። ኋላም በዚህ በኦሮሞነቱ ጠጋ ብሎ ኦህዴድን ተቀላቅሎ በኦህዴድ ከፍተኛ ባለስልጣን የነበረ፣ የውጭ ጉዳይ ሚኒስቴር የነበረ፣ የፖሊስም አዛዥ የነበረ፣ ሰላይ እንደነበረ ይታወቃል። ይህ ሰው የኢጋድ ኃላፊ ጸሐፊ እንዲሆን ያደረገው አብይ ነው። የአብይ ሹመኛ ነው። ከአብይ ፍላጎት ከአብይ ፈቃድ ውጭ ይንቀሳቀሳል ተብሎ አይታሰብም። ሁለተኛው ሰው የአፍሪካ ህብረት የተባለው ጀነራል ኃይሉ ጎንፋ ኦነግ ነው። በኦነግነቱ እሱ ማያፍር ደጋግሞ ይናገራል። እንዲያውም ስማችን ዛሬ እኔ ኃይሉ አልባልም ነበረ፣ ምኒልክ ነው ዘመዶቻችን አስገድዶ ኃይሉ ያሰኘኝ እያለ ይናገራል። ግን ዛሬ የሚጠራበታል እንደ ጓደኞቹ እንደነ ዮሐንስ ለታ እንደነ ዮሐንስ ሌንጮ የምንላቸው እንደሱ መለወጥ ይችል ነበረ፣ ግን ዛሬ የሚጠራበታል። ይህን ሰውዬ የአፍሪካ ህብረት የጸጥታ ኃላፊ ያደረገው አብይ ሊቀመንበር በነበረበት ጊዜ ነው። ከዚያ ውጭ የተጠሩት ማስመሰያዎች ናቸው የተገኙት። እኔ በእኔ መረጃ ሁለቱ ናቸው። እነዚህ ደግሞ የአብይን ፍላጎት የሚያስፈጽሙ ግለሰቦች ናቸው። የተነጋገረው ቀደም ሲል ደጋግሜ ተናግሬያለሁ። እስክንድር ከአብይ ጋር እንዳለ፣ ከኦነጎቹ ጋር እንዳለ፣ ከኦህዴድ ጋር እንዳለ በተደጋጋሚ ራሱ ነግሮናል። የአባ ገዳ የተሸለመ ነው እንደ ቡርቃ ዝምታ ጸሐፊው እንደ ተስፋዬ ገብረአብ፣ እሱም የኦሮሞ ቄሮ ተሰብስበው ያጸደቁለት ነው። ተበድላችኋል ብሎ የሚያምን ሰው ነው እና አማራዊ ስነ ልቦና ያልተላበሰው ተፈራ ጀነራል ተፈራ እንደገለጸው ትግሉ ሰሎ የገባበት ይችነን እንዲያው ትንሽ ቆሎ ይዞ ወደ አሻሮ ጠጋ አይነት ዲሞክራሲ ሲል ኑሮ ዛሬ አልሳካለት ስላለ ለድርድር ራሱን አዘጋጅቶ የቀረበ ነው። ለድርድር እንዲያመቸው ደግሞ የተለያዩ ድርጅቶችን ሲፈጠር አይተናል። ትናንትና ባልደራስ፣ እዚያ በኋላ ግንባር፣ እዚያ በኋላ ሰራዊት፣ አሁን ደግሞ እያለ ድርጅት ስም ሲቀይር የኖረ ሰው ነው። ስለዚህ ያደረገው በምንም አይደለም። ራሱ ካነጋገሩ ልረዳ እንደምንችለው ምን ችግር የሚመጡ ሰዎች ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ የመጡ ሰዎች ችግር ቢደረስብን ድሮም ቢመታን ብለው ሲጠይቁት እኔ ኃላፊነት ወስዳለሁ ሲል እንደገና ደግሞ እንደው እንደ ታላቅ ውሸት መመዝገብ ያለበት እኔ ዘመዶቻችን አንድ ነገር ይናገራሉ። ዋሽ ቢሉኝ ዋሻለሁ፣ ነፋስ በወጥመድ ይይዛለሁ ይላሉ። ይህ ሰውዬ ትልቁ ውሸቱ እኛን ፈልገውና አለ እነት ከጭድ ውስጥ የተደበቀ መርፌ አስመስሎ ራሱን ፈልገው አገኙናል። በአደባባይ ስልኩ እየታወቀ በአደባባይ አብይ ደጋግሞ ከባለስልጣኖቹና ከፓርላማው ፊት ከፋኖ አንደኛው ፍርንካች ጋራ ሰፊ ውይይት አለን ብሎ ነግሮን፣ ብርሃኑ ጁላ ውይይት አለ የበጠበጡና አንድ አልሆንም ብለው ነው የተለያዩ ስለሆኑ ነው እንጂ ከአንደኛው ጋር እየተነጋገርን ነው እያለን ይህንንም ደጋግመው ለአብይ የብሔራዊ ምክክር ኮሚሽኑን ለማደራጀት ከፋኖ ክንፍ ጋራ አንጃ ጋራ እየተነጋገር ነው ብሎ ነግሮናል። ይሄ መነጋገር ማለት ይህን ማመቻቸት ማለት ነው። ይህንን በአደባባይ ነግረውን እያለ ይህንን እያወቅን እያለ ጠፉን፣ ፈልገው አጡን፣ ፈልገው አገኙን ማለት የውሸት ውሸት እሱ ማንም ሰው ደውሎ የሚያገኘው ሰው ዛሬ በዚህ ዘመን ያኔ ታላቅ ውሸት ታላቅ ማስመስፈር እንዲያው የሚልበት ዘመዶቻችን የሚሉት ነገር አለ። አላህ ሲቆጣ በትር አይቆርጥም ያረጋል እንጂ ነገር እንዳይጥም ይላሉ። ነገሩ አልጥምለት ብሎ ለማጣም ሞክሮ በከፍተኛ ደረጃ ማንነቱ የተጋለጠበት ሰው ነው። በእኔ እይታ አማራ የሆነ እንደ አማራ የሚያስብ የአማራ ህልውና ያገባኛል የሚል ሰው እስክንድርን ተከትለው ከጎጃም የሄዱት ማስረሻ ሰጤና ተሻገር ባየ፣ ጎንደር ማስረሻን ተከትለው ጌታ አስራደ፣ ከፍያለው ደሴ፣ ኢያሱ አባተ፣ ከወሎ አቶ መስፍን ፋንታሁን ሙሀባው፣ ከሸዋ ራሱ እስክንድር መከታውና ተሻለ የተባሉ ሰዎች በ1928 ዓመተ ምህረት ጣሊያን ከአስመራ ተነስቶ የኢትዮጵያን ድንበር በዚያ ወቅት በኢትዮጵያና በኤርትራ መካከል የነበረውን ድንበር ዛላምበሳን ተሻግሮ ወደ አዲግራት ሲያቀና 30,000 ሰራዊት ይዞ እጅ የነሳው ለሞሶሎኒ ኃይለሥላሴ ጉግሳን ይመስሉኛል። እነዚህ ሰዎች አማራ የሆነ በዚያ መልክ ሊያቸው ይገባል። በኃይለሥላሴ ጉግሳ እይታ ባንዳነት 10ም ሰው ያዙ፣ 20ም ሰው ያዙ፣ ሻለቃም ያዙ፣ ክፍለ ጦር የሚከተላቸውን ሰው ለአማራ አጥፊ፣ ለአማራ ደመኛ፣ ለአብይ አህመድ ዘውድ መጫን አስቀድመው የተንበረከኩ እጅ የነሱ ሰዎች ናቸውና አተግ ብሎ ሊጠየፋቸው ይገባል። ይህንን በደንብ ሊታወቅ ይገባል። ከዚያ አኳያ እስክንድር የተነጋገረው ራሱ ወያኔ ነው። እስክንድር ብልጽግና ነው። ከአብይ ፍላጎት ወጥቶ አያውቅም። እስካሁን በተንቀሳቀሰባቸው ወረዳዎች አንድም ጊዜ የድሮን ጥቃት አልተሰነዘረበትም። እነ ተፈራ ማሞ፣ እነ ምሬ ወዳጆ የምትላቸው በርካታዎቹ የፋኖ መሪዎች ተከታታይ የሆነ ድሮን ሲጣልባቸው በሱና እሱ በሚመራቸው ወረዳ አንድ ቀን ድሮን ተጭኖ አያውቅም። ይህ የሚያመለክተው ከብርሃኑ ጁላ ጋርና ከአብይ ጋር ተከታትሎ የሚሰራ መሆኑን የሚያሳይ ነው። የተነጋገራቸውም ሰዎች ያናገሩ ሰዎችም የብሔራዊ ምርጫ ቦርዱ፣ የብሔራዊ ምክክር ኮሚሽኑ አባላት ወርቅነህ ገበየሁ፣ ኃይሉ ጎንፋ ናቸው። እነዚህ የአሜሪካ ኤምባሲ የአፍሪካ ምናምን እየተባለ የሚባልበት ውሸት ነው። ታላቅ ውሸትም ይሄ ነው። ይህንን ሀብለን ልናውቅ ይገባል። እያንዳንዳችን ልናውቀው ይበላል። እስክንድር እስከዛሬ ድረስ በትግሉ ውስጥ በራሱ ጊዜ 10 ጊዜ ስጦ እንደበላ አህያ በመታሰር የገነባውን ስም ዛሬ አቆሸሸው። ድሃ የድሃ ልጅ ድሃ የወለደው በገዛ እጁ ክቦ በገዛ እጁ ናደው የሚባለው በእስር ቤት የገነባውን ስም የገነባውን ዝና የማይሳካለትን ያልኖረበትን ያልሆነበትን ፋኖን የሽምቅ ትግል ገባለሁ ብሎ ራሱን አዋረደ። ይሄ ራሱን ያዋረደበት የአማራ የህልውና ትግል የፋኖ እንቅስቃሴ ኮለል ብሎ ጥርት ብሎ እንዲሄድ የጭቃ ሾህ የሆነው እስክንድር ነጋ ራሱን በራሱ አፍጦ ያሳየበት ውይይት በመሆኑ ማለት ድርድር በመሆኑ ለፋኖ የቀና መንገድ ይታየዋል ብዬ አስባለሁ። መዘግየት ጥሩ ነው፣ ጊዜ ጥሩ ነው፣ ሁሉንም ያሳየናል። የተጨረበረውን ጸረ አማራ አመለካከት አማራ ጠል የሆኑትን ግለሰቦች ማንነት በትክክል እንድናውቅበት ያደረገን በመሆኑ ይህ ድርድር ቀደም ሲል አውቅ ነበር። እኔ ፋኖዎቹም ያውቁ ነበር፣ እነ ቦታው ደርሶ ነበር፣ እነዚህ ሰዎች እንደሚሄዱ አውቅ ነበር። ያንንም ባለፈው interview ዋችን በጥቅሉ ለመጠቆም ሞክሬ ነበር። ዛሬ ግን እግዚአብሔር ይስጠውና ራሱ ፈጦ ወጥቷል። እና ይሄ እነከሌ መጡልኝ አደራደሩልኝ፣ ዋሽንግተን ዲሲ State Department፣ ዋሽንግተን ዋይት ሃውስ እየተሰለፉ ምርጫ ለውጥ አላመጡም፣ ይኸው እስክንድር ያውቃል ጥበበኛ ነው፣ እንደዚህ አድርጎ አሰማ የሚሉት ነገሩ ያልገባቸው ተጨፈኑ ሊያሞኛችሁ የሚሉን ናቸው። በዚህ አጋጣሚ እንግዲህ ይሄ ድርድርና ውይይት የፋኖን ጥራት በፋኖ ውስጥ ሰርጎ የገባው እስክንድር ነጋ ማንነቱ በራሱ አንደበት ጎልቶ የወጣበት እነዚህን ሰዎች ደግሞ ካሁን በኋላ እንደምንቀባላ እንደዚህ እናደርጋለን የሚል የፈራ ተባ እንቅስቃሴን ትተው እነዚህ ከእስክንድር ነጋ ጋራ የተገናኙ ሰዎችን ቅድም እንዳልኩት እንደ ጎንደሬ ከሆነ እንደ እጅጉ አያሌው ደጃዝማች ባንዳው እጅጉ አያሌው፣ እንደ አጠቃላይ እንደ ኢትዮጵያ ካየነው ደግሞ እንደ ኃይለሥላሴ ጉግሳ፣ እንደ ጎጃም ካየነው እንደ ራስ ኃይሉ ባንዳ ለጣሊያን ያበሩ የገበሩ እንደነዚህ ታላላቅ ባንዳዎች በመቁጠር እንድንጠየፋቸው ጥሪ ያቀርባል። ልንጠየፋቸው ይገባል። በአማራ ሞት፣ በአማራ ስቃይ፣ በአማራ መሰደድ ክብርና ዝናን ለማግኘት የፈለጉ ባንዳና እንግዲህ ዘራቸውን አላውቅም፣ ወደኋላ ብንቆጥር ባንዳዎች ሊሆኑ ይችላል። የባንዳ ልጆች ሊሆኑ ይችላል። መቼም ሽምብራ ዘርተው ሽምብራ ነው፣ ባቄላ ዘርተው ባቄላ ነው። የባንዳ ልጅ ባንዳ ነው። እንደዚያ ይሆናሉ ብዬ አስባለሁ። እና እኔ በጥቅሉ ይሄ ውይይት ድርድር ነው፣ ውይይት እንኳን አይደለም። በየትኛው አቅሙ ነው አንድ የዓለም አቀፍና አህጉር አቀፍ ድርጅት አብይ ሳያውቅ ሊመጣ የሚችለው? የአሜሪካ መንግስት፣ የእንግሊዝ መንግስት ተደጋግመው ከሁሉም በላይ የኢትዮጵያ ውጭ ጉዳይ ሚኒስቴር ኤምባሲዎች ወደ ውጭ ሲንቀሳቀሱ ከውጭ ጉዳይ ሚኒስቴር ፈቃድ ሳያገኙ እንዳይንቀሳቀሱ ብሎ ምክር ሰጥቷል፣ ማስጠንቀቂያ ሰጥቷል፣ ደብዳቤ ሰጥቷል። እኒህ ሰዎች ታዲያ ከጅቡቲ ተነስተው ከአፍሪካ ህብረት ከአዲስ አበባ ተነስተው ዳውንት ሲደርሱ በማን እውቅና ሄዱ ብለህ መጠየቅ አለብህ ወገኔ። ይህ ውሸት ታላቁ ውሸት ያልኩትም ይህንን ነው። እንደው እንዴት አድርጎ የአማራውን ወይም የአድማጩን ስነ ልቦና አብይ ዋሻል፣ አብይ ውሸት እንደ ተፈጥሮ የሆነ ውሸት ባህሪው ነው ብዬ ነበር። ይሄ ደግሞ ከዚያ ባሰ ከዚያ ባሰ። እውነቱም እንደው ጌታውን መሰለ ለመምሰል ይመስለኛል። እኒህ ሰዎች መጥተው አነጋገሩ ዳውንት ላይ አብይ ሳይፈቅድ፣ መከላከያው ሳይፈቅድ፣ ደህንነቱ ሳያውቅ ዳውንት ድረስ መጥተው አዩት። ይሄ ትልቁ ውሸት ነውና ይሄ ሰውዬ የአማራ ጠላት። ስለዚህ ደጋግመው ፋኖዎችን መግለጫ ሰጥተዋል። የተለያዩትን እንቅስቃሴዎች እያየው ነው። አሁን በታላቅ እምርታ ትግሉ እንዲሄድ እያገዘነ ነው። በዚህ ልንታለል፣ ልንጨረበር፣ ልንዋሽ አይገባም። በአሁኑ ጊዜ ከአብይ ጋር ተደራድሮ የአማራ የህልውና ጥያቄ እውን አይሆንም። የአሁኑ ድርድርና ውይይት እውን የሚያደርገው ላለፉት 3 ዓመታት ከፍተኛ በጀት በጅቶ አብይን የኢትዮጵያ ፕሬዝዳንት ጠቅላይ ሚኒስትር የሚለውን ሽሮ በአጠቃላይ በሁሉም ኢትዮጵያ እመረጣለሁ ብሎ ለ300 ዓመት እሱ የሚመራው የኦህዴድ ድርጅትና የኦነግ ጥምረት በአንድ ላይ ለ300 ዓመት ኢትዮጵያን እንዲገዛ ለሱ ዘውድ ለመግዛት የሚያመቻች ለዚያ እስክንድር እጁን የሰጠ እንጂ የኢትዮጵያን አንድነትና ህልውና የአማራውን የህልውና ትግል የቆመበትን የተነጠቀውን ርስቱን የተነጠቀው ማንነቱን የፈረሰ ቤቱን የተቀማ ሀብቱን ሊያስመልስ የሚችል አይደለም እና ድርድሩ ውይይቱ እሱ ገብቶ ልክ የኦሮሞ ፖለቲከኞች ተሰብስበው በዚህ በሽግግር ውስጥ መወያያ አዲስ አበባን የኛ፣ ድሬዳዋን የኛ፣ ማናት ሐረርጌ የተባለችውን ሐረርጌ እነዚህ አደሬዎቹ ያሉባትን አስተዳደር ወይም ክልል የኛ፣ ሞያሌን የኛ አድርጉልን እንዳሉት ይህም ድርድር የአብይን ንግስና ተቀበሉ፣ ለዘውዱ ተጋብዛችኋል፣ ለእናንተ ደግሞ የሚሊሻ ጽሕፈት ቤት ኃላፊ ልክ እንደነ ጣሂር የዚህ የስፖርት ኮሚሽን እናረጋችኋለን ተብለው ለዚያ ድርድር የቀረቡ እንጂ የአማራን ህልውና እናስጠብቃለን ብለው ያልቀረቡ በመሆናቸው ለትግሉ እመርታ ሰጥተውታል። በኔ እይታ በጣም ትልቅ የሆነ እመርታ ጉሌ የሆነ እስካሁን እያተመለከታት ይቺ ቀለብ የምትባለዋ ልጅ የእሱ ጋራ ስታሰር የኖረ ሰው ናት። ከሱ ኪስ ወጥታ የማታውቅ ናት። ዛሬ ግን አምራ ወጥታ ትልቅ ስህተት እንደፈጸመ ነግራናለች። የራሱን ደጋፊዎች እያጣበት የሞት እየመጣ የጤፍ ክምር ቁጮ ታውቅ እንደሆነ ጤፍ መሟለል ነው፣ በአንድ ላይ አይቀመጥም፣ ራሱ ይከብደዋል። መሙለል ነው። አሁን ያሉት ሰዎች እያጣ የመጣበት ብቻውን የቀረበት ነው። ስለዚህ ይሄንን የሰማ አማራ፣ ያየ አማራ፣ የጀነራል ተፈራ ማሞን interview ያዳመጠ አማራ፣ አራቱም የፋኖ አደረጃጀት የሰጡትን አምስቱ የፋኖ አደረጃጀት የሰጡን መግለጫ የተረዳ ሰው እስክንድር የሚባል ሰው የበግ ለምድ ለብሶ በአማራ ህልውና ትግል ውስጥ የተሰረነቀ በማጭበርበር የዲያስፖራውን አማራ ገንዘብ በልቶ ፋኖን ለመከፋፈል የተጠቀመ በመሆኑ ከዚህ ጊዜ ጀምሮ ዓይንህን ሊያፈር እንዲለው ጥሪ ያደርጋል እንጂ ድርድር አልተደረገም። ድርድር የተደረገው በአብይ ኮሚሽንና በወርቅነህ ገበየሁ፣ በኃይሉ ጎንፋ፣ በእስክንድር መካከል ነው። እስክንድር ምን ትሰጠናለህ? ምንድነው ጥያቄ? ምን እንስጥ ቦታ ነው የተባለው እንጂ የአማራ ጥያቄ ይሄ ነው፣ የኛው ላይ ለድርድር አናቀርብበትም የተባለ ነገር ስለሌለ የተባለው ውሸት ስለሆነ በኋላም የሚይዙት አቷቸው እና የተለያዩትን interview አይቻለሁኝ። በእኔ እይታ ከሁለቱ ተነስተን አብይ ከሰጠን፣ ብርሃኑ ጁላ ከሰጠን፣ ፕሮፌሰር መስፍን ከሰጠን ድርድር እያደረግን ነው የሚለው የዚያ መቋጫው እንጂ እስክንድር እንዳለን ተፈልጎ በጫካ ውስጥ ከጤፍ ከጭድ ውስጥ እንደገባ መርፌ ተፈልጎ የተገኘ አይደለም። ውይይቱ ቀደም ሲል የነበረ ነው። ሲከተሉት አልነበረም። እሱን ሊያጠፉት አልነበረም። ይጠቀሙበት የነበረው ፋኖን ለመከፋፈል፣ ፋኖን ለማዳከም፣ በፋኖ ጠጋ ብሎ ለፋኖቹ ለማስመታት የተደረገ ነበረ። አሁንም ላይ ያየ ነው ወጣው መግለጫ ላይ እሱ ለትብብር የቀረበው የጎጃም ፋኖን ለማጥፋት ከዛ ቀጥሎ የሸዋ ፋኖ ለማጥፋት አብሮ እንደመከረ መረጃዎች ያሳያሉና አማራ ይሆንክ ለአማራ ህልውና ቆማለሁ ያልክ እያንዳንድህ ይህንን አታላይ ማንነቱን በራሱ ጊዜ አጋልጧል። በራሱ ጊዜ እውነት ምን ጊዜ ቢደብቋት ቢደብቋት ተደብቃ አትቀርም ትገለጣለችና ራሱን ገልጦልሃል። ይሄ ይሁዳ ነው። ከይሁዳ ጋር አብረን ልንቆን አይገባም። እኔ ፋኖዎቻችን ለይቶላቸዋል። የእሱ ተከታይ የሉትን የእሱን አሽከሮች ባንዳዎች ናቸው። ባንዳነታቸውን አስረግጦ ከፋኖ ህልውና ትግል ውስጥ እሺ የሚሉ ከሆኑ በፍቅር የትግል ሜዳውን ለቀው እንዲወጡ፣ እምቢ ካሉ ግን ትግል ነውና ገጥመን መስሎኝ ልካቸውን ሊያሳያቸው ይገባል ብዬ ጥሪ አቀርባለሁ። ወንድም ያብታው
ከልብ አመሰግናለሁ። ምናልባት እንግዲህ በተለይ እስክንድር ቀደም ሲል በሰብአዊ መብት ተሟጋችነት በጋዜጠኝነቱ የከፈለው መስዋዕትነት ይታወቃል። ያን ተከትሎ አሁን በትራምፕ አስተዳደር ውስጥ የውጭ ጉዳይ ሚኒስትር የሆኑት ባለስልጣን ማርኮ ሩቢዮ ከዚህ ቀደም በጋዜጠኝነቱ ያውቁታል እና በነበራቸው የምክር ቤት ኃላፊነት ምናልባት ለዛም የሚረዳ ግንኙነት ነው በአማራ ላይ የተፈጸመውን የዘር ጭፍጨፋ ለማስረዳት እድል ያገኘበት ነውና እነዚህ ተቋማትን እንደ ገለልተኛ ቁጠሩ የሚሉ ነገር አለ። ነገር ግን ዞሮ ዞሮ አብይ ፈቅዶ የሚደረግ እንቅስቃሴ እንደሆነ ምንም ጨፍኑ ላሞኛችሁ ካልሆነ በስተቀር ጎልቶ እንዲሰማ የተፈለገው አሜሪካ፣ አውሮፓ የሚለው አፍሪካ ህብረት፣ ኢጋድ በሚል በተሸፈነ መንገድ እንዲሰማ የተፈለገው ነገር ዋናውን እውነት ለመደበቅ ነው ብለው የሚያነሱ አሉ። በሌላ በኩል ደግሞ የለም እስክንድር በአማራ ላይ የደረሰውን ጉዳት የሰብአዊ ቀውሱን ሄዶ አስረዳ እንጂ አልተደራደረም፣ እሱም በተለይ ተደራድሯል፣ ድርድር በአሜሪካና አውሮፓ ይካሄድ ተብሎ የተሰራጨው መረጃ ትክክል አይደለም፣ ድርድር ሀሳብ አልነበረም፣ ውይይት ነው ይላል። በውይይቱ ላይ የመንግስት ሰዎች የለም የሚለው ትንሽ የሚያሳምን አይደለም። ነገር ግን ዞሮ ዞሮ የፋኖ እንቅስቃሴና ትግል ከድርድር ውጪ ዘላለም ሲዋጉ ይኑሩ ነው ወይ የምትሉት ብለው አንዳንድ ሰዎች ያነሳሉና ከአብይ ጋር በአሁኑ ወቅት በተጨባጭ ከአብይ ጋር የሚደረግ ድርድር በዚህ ደረጃ ሊያውም ድርድር ማለት ያስቸግራል። በተወሰነ ደረጃ አሁን ከአብይ ጋር በእንደዚህ በጓዳ በኋላም እንደዚህ የሚደረጉ ውይይቶች የአማራን የህልውና ጥያቄ ይመልሳሉ ወይ? የአብይን ስልጣን ከማስቀጠል ውጪ ከዚህ ቀደም እነ ጃልሰኒ ህወሓትም እንግዲህ ስልጣን ላይ ያለ አንዴ ከኦጋዴን ነፃ አውጪ አንዴ ከኦነግ ከሌና መጣን ተስማማን እያሉ በየጊዜው የተለያዩ ፖለቲካ ይሰሩ ነበር። ግን ዋናው ተጨባጩ ሀቅ ደግሞ አልነበረም እና ከእውነተኞቹ ድርድር እንግዲህ ደርግና ወያኔና ሻቢያ ኦነግ ሆነው ለንደን ላይ ያደረጉት የደርግ መቃብር አፋፍ ላይ ያደረጉት ድርድር አለ። ከዛ በፊትም ውስጥ ውስጡን ሲደረጉ የነበሩ ጊዜ መግዣ ሁለቱም ሲያደርጓቸው የነበሩ ድርድሮችም አሉና ከነዛ ድርድሮች ጋር የሚገናኝ ነው ወይ?
በመሰረቱ ድርድር የምታደርገው በተወሰኑ ደረጃዎች ላይ ነው። የመጀመሪያው እንደ ድርድር የሚመጣው ሁለት ተፋላሚ ኃይሎች ግብ ግብ ገጥመው አንደኛው አንደኛውን የበላይነት ለማሳጣት የበላይ ሆኖ ለማውጣት የሚያስችል አቅም ሲያቃታቸውና በሁለቱም በኩል መዳከም ሲታይ የለም ሁላችን ተያይዘን ከምንጥፋ እንደራደር ብለው የሚደራደሩበታል። የዚያ ጊዜ ሰጥቶ የመቀበል ነገር ደርግ ከነሱ ጋር እኮ ያደርግ የነበረው ድርድር ቀይ ኮከብ ላይ ተሸንፎ ነው። ቀይ ኮከብ ላይ በመሸነፉ ምክንያት ምን ይሻለናል፣ እነዚያም ክፉኛ ተመተው ስለነበረው ሁለት ኃይሎች ሲገጥሙ አንደኛው አሸናፊ ቢሆንም አሸናፊው ኃይልም ይቆስላል፣ ይደክማል። ከዚህ አንጻር ነበር ድርድሩ። ስለዚህ አሁን በአሁኑ ሁለተኛው ስምምነት የምንለው ከድርድር በኋላ የሚመጣ ነው። ስምምነት የምትለው ተደራደር ተደራደር ሰጥተህ ይናረጋለሁ አረግም ብለህ በመጨረሻ በጽሁፍ የምታደርገው ነው እና ይሄ ደግሞ በሁለት መንገድ ይሆናል። አንደኛ ሁለቱ ተፋላሚ ኃይሎች በገዛ ፈቃዳቸው አንዱ ሌላውን የማሸነፍ አቅም ሲያቅተው፣ ሁለተኛው ደግሞ አንዱ ኃይል ሌላውን አሸንፎ ሲይዝ የግድ መቀጠል አለባቸውና ለምሳሌ የአንደኛው ጦርነትን የሁለተኛው ጦርነት ስትመለከት የአንደኛው ጦርነት የቨርሳይል ስምምነትን ታስታውሰዋለህ። አሸናፊዎቹ በተሸናፊዎቹ ላይ የሚጥሉት ወደው ተሸንፈው ተስማምተው ሳይሆን ተገደው የሚፈርሙት ያ ስምምነት ይባላል። ከዚህ አንጻር የአማራ ህልውና በአሁኑ ጊዜ ከአብይ ጋራ ምን ሰጥቶ ምን ሊቀበል ነው የሚስማማው? ገና ፋኖዎቹ በየክፍለ ሀገሩ ናቸው። አንድነት አልፈጠሩም። አላማቸው አንድ ቢሆንም ግባቸው አንድ ቢሆንም አንድ የሆነ ፕሮግራም ነድፈው አውጥተው ይሄ ነው የሚሉት ነገር በሌለበት የምንደራደረው ይህን ሰጥተን ነው ይህን ተቀብለን ነው ብለው ባላሉበት የሁሉም ፋኖዎች የጋራ ፍላጎት የጋራ ምኞት ባልሆነበት ጊዜ አድሬ መጥቶ ያለው ድርድር ሳይሆን ፈርቶ ቅድም እንዳልኩ ስምምነት በመሸነፍ ተሸንፎ ጀነራል ተፈራ እንዳለነ ዲሞክራሲ እያለ የሚለው አላሳካም፣ ሽምቅ ትግሉ ውጣ ውረድ አለበት፣ አልተሳካለትም። ስለዚህ ማምለጫ ነው ያለ።
ለዚያ ለማምለጫ የምሰጠውን እቀበልሃለሁ። ምን ትሰጠኛለህ? አታስረኝም ወይ? አትገለኝም ወይ? ከኔ ጋር ከሚመጡልህ ሰዎች ላይ ምን ቦታ ትሰጣለህ? እኔ ምን ታደርገኛለህ? እኔ አንተን ንግስና እቀበላለሁ፣ የምክክር ኮሚሽኑ የሚለውን እስማማለሁ ሊል ነው የሄደው እንጂ ከዚያ ውጭ ሊመጣ አይችልም። በመሰረቱ ራሳችን ካላሞኘን በቀር አብይ እሱ አዞ ከ200 በላይ ድሮን ጥቃት ተደርጓል በአማራ ላይ። ከፍተኛ የሆነ ህፃናት፣ ተማሪዎች ገበያ ላይ እህል፣ ከብት ክምር ተቃጥሏል፣ አልቋል። ያንን እሱ እየመራ የኔ ወታደር ይገለዋል ብሎ ያሳያል ብለን እናምናለን። ያንን ነው ማሳየው ይለናል። እነ ኃይሉ ጎንፋና ወርቅነህ ገበየሁ በአብይ የሚመራው ሰራዊት በአማራ ህዝብ ላይ ይህንን ያህል ግፍ ፈጽሟል ብለው ያምናሉ ብሎ ያስባል። ይሄ ነው አላህ ሲቆጣ ምርት አይቆርጥም ያደርጋል እንጂ ነገ እንዳይጥም ያልኩ ይሄ ነው ነገሩ። ግራ የገባበት በእነዚህ ኃይሎች ጋር ተቀምጦ በአማራ ላይ የደረሰውን ጉዳት ሊያስረዳ ሊፈቅድ ይሄ ራስን አለማወቅ ነው። ስለዚህ የድርድሩ አሁን የምንለው ነገሩ ያደረገው ድርድር ነው፣ ውይይት ነው ምናምን ውሸት ነው፣ ያለቀለት ነው። ምን ትሰጡኛላችሁ ነው የመሸነፍ የሱ የሽንፈት ውጤት ነው። የት እሄዳለሁ ያለው ነው። ይህም ያቺ ቅድም ያነሳት እኔ ሰብአዊ መብት መቼ እንደታገለም አላውቅም፣ መታሰሩን ብቻ ነው የማውቀው። የጻፈውን ጽሁፍ አላውቅም። ጽሁፍ የጻፈውም ሲሆን ሳነበው ኢትዮ ማን በላይ የነበረው ድረገጽ ላይ የጻፈውን ጽሁፍ አይቻለሁኝ። አማራ ጨቋኝ ነው፣ አማራ ትምክተኛ ነው፣ አማራ ሌሎቹ ነገሮች ጨቁኗል ሲል ነው እንጂ ይህንን ለጨቋኞቹ ጨቁኖኛል ላሉ ሰዎች መሳሪያ ሲያቀብል እንጂ ለአማራ ፍትህ ሲታገል አይቼው አላውቅም። አነሰም አደገም ታሰረ፣ የዓለም ሰው ጮሆለት፣ ጋዜጠኞች ጮሆለት፣ እኔም ጩኼለታለሁ። የእሱን ፎቶግራፍ ደረቴ ይዤ ጩኼያለሁ። ግን አላወቅንም። ያ በህይወት የጸጸት አላውቅም። ያን ማድረግ ግን እስካሁን ይጸጸተኛል። ምጽአተ አማራ የተሰኘው መጽሐፌን እውቅና የሰጠሁት ለሱ እና ለአንዱ ዓለም ይሄ አሁን ብልጽግና ብአዴን ኢዜማ ሆኖ አሁን የተባረረው ለእነሱ ጋር ነበረ ያደረኩት። ይሄ ይጸጽተኛል እንደ ጥረት ካወራን። ስለዚህ ያደረገው መውጫውን ነው። አብይን ለማንገስ ከምርጫ ከዚህ ከብሔራዊ ምክክር ኮሚሽኑ ጋር ነው የቀረበው እንጂ ከነ ኃይሉ ጎንፋ ጋርና ከወርቅነህ ገበየሁ ጋር ተቀምጦ የአብይ ድሮን ያጠቃውን ህዝብ ያሳያል፣ እነሱም ይቀበላሉ ብዬ አላምንም። ይህንን የሚያምን ሰው ካለ በእውነት ራሱን የሚያሞኝ ለማሞኝ የተዘጋጀ ሰው ነው። ለዚህም ነው ዘመቻው ሲነሳበት በየቦታው ላይ አልቋጠር ብሎ የተቋጠረበት ነገር ወደ እየሾለከበት የተቸገረ ያለው። ውሸት ነው። ትግሉ ደክሞታል። ድሮም ቆርጦ አልገባም። ፋኖ ሊሆን አይችልም። ያ አሁን እኮ እሱን ጠይቀህ የወንድ መሳሪያና የሴት መሳሪያ ምንድናቸው ብትለው አይለያቸው። የወንድ መሳሪያ ምንድነው ብትለው አንዱንም አይጠራልህ። አማራው ይለያል መሳሪያው። አንድ ምንሽር ጠመንጃ፣ አንድ አልቢን ጠመንጃ፣ አንድ አብራራው ጠመንጃ፣ አንድ ቤልጂክ ጠመንጃ፣ አንድ አፈድምድም ጎንዴ፣ አንድ ባለሞረድ ጓንዴ፣ አንድ አፈድስት ጎንዴ፣ አንድ ውጅግራ ምተህ ለያቸው ብትለው አይለያቸው። እንኳን ፈቶ ሊገጥማቸው፣ እንኳን አነጣጥሮ ሊመታባቸው እና የወንድ ቀን አያውቀው። ስለዚህ እስክሪብቶ ይዞ ነው የማውቀውም ዲሞክራሲ እያጽፍ ነው መስገድ ያልተሳካለትም አሁን መሽሎኪያ በር ነው። አብይን አንግሶ ለሱ የሚሊሻም ጽህፈት ቤት ይሁን የቱሪዝም ኃላፊነት ይሁን እነዚህን አብኖች ያገኙትን ቦታ ክፍፍል አግኝቶ መቀመጥን የፈለገ ነው። ድርድሩ ያ ነው። ከዚያ ያለፈ የለውም። ስለዚህ የአማራን ህልውና ትግል ላለፉት አንድ ዓመታት ወደኋላ ገጥቶታል። የአማራውን ገንዘብ አጭበርብሮ በልቷል። ባንዳዎችን አሰባስቦ አሁን ግን ለይቶ ወጥቶለታል። አማራው በግልጽ ዶማ አንካፋውን አካፋ ዶማውን ዶማ ብሎ ሊዋጋው ይገባል ብዬ አስባለሁ። ወንድም አለ።
ከልብ አመሰግናለሁ። እንግዲህ የድርድር ጉዳይ ሲነሳ ከዚህ ቀደም ያው የፋኖ አደረጃጀቶች አራት ሆነው መግለጫ ያወጡታል። ለአሜሪካ አምባሳደር ኤርቪን ማሲንጋ ምላሽ ሰጥተዋል። በነገራችን ላይ ያው እስክንድር ሰሞኑን የሰጠውን አስተያየት መሰረት አድርጎ ቀደም ሲል ከነ ብርጋዴር ጀነራል ተፈራ ማሞ ከሌሎቹም ሻለቃ አጥናፉ በቀለ ህብር ሬዲዮ ላይም ተመሳሳይ ማብራሪያ ነው የሰጡት። እስክንድርና አብይ ይህን ድርድር ለምን ይፈልጉታል በሚል በአግባቡ እዛ ጋር አብራርተውታል። ምናልባት ያላደመጡ የህብር ሬዲዮ ቤተሰቦች አድማጮችም እንዲያደምጡት እንጋብዛለን። ሌሎቹ የፋኖ እንቅስቃሴን ተከትሎ ዞሮ ዞሮ ጦርነት የሚያልቀው በድርድር ነውና ሌላው ኃይል የድርድር ተቃዋሚ አድርጎ ለመሳል ጦረኛ እንደሆነ አድርጎ ለመሳል በአብይ ደጋፊዎች በኩልም አሁን ደግሞ በተወሰነ ደረጃ እስክንድርን ደግፋለን ብሎ ተቆራርጦ የቀረውም ኃይል እንዲህ አይነት ቅስቀሳዎች አሉና በአማራ ህዝብ ላይ እየደረሰ ያለው መከራ አለ። ይሄ ትግል እያስከፈለ ያለው ዋጋው አለ። በሌላ በኩል ደግሞ ትግሉን በእውነተኝነት የሚመጥን ድርድርና ውይይት እንዲደረግ ደግሞ ሄዶ ሄዶ የማይቀርበት ሁኔታ ካለ ይሄ የተጀመረ ውይይትና ጥረት ከዛ ጋር ምን ይለየዋል የሚል አስተያየት ይነሳልና ቀደም ሲል ጠቅሼ ያለው እንግዲህ ለንደን ላይ በደርግ መቃብር ወይም በደርግ አገዛዝ ፍጻሜ ለይስሙላ የተደረገ የግንቦት 17 1983 በኢትዮጵያ አቆጣጠር ድርድር አለ። እንግዲህ ኮሎኔል መንግስቱ ከሀገር ከወጡ በኋላ ነው። ከዛ በኋላ ምን እንደተፈጠረ የሚታወቅ ነገር ነው።
ኃይል ደርግን አስወግዶ በምትኩ ሽግግር መንግስት፣ ሌሎች እንቅስቃሴዎች አሉና አሁን እንደዚህ የሚደረጉ ውይይቶችና ጅማሬዎች ከእውነተኛው ድርድር ምን ይለያል? አማራን ወክላለሁ ብሎ ከየትኛውም ኃይል ጋር የሚደራደር በአንድ በኩል ስር ነቀል ለውጥ ካልመጣ በስተቀር አብይ የሚወገድበትና ሌላው ስርዓት የሚቀጥልበት ካልሆነ በስተቀር ድርድር ማድረግ ለየትኛውም ኃይል ዋጋ ያስከፍላል የሚል አስተያየት ሲሰጥ ቆይቷልና እንደው ሙሉ ለሙሉ ድርድር ተቀባይነት የለውም የሚል መከራከሪያ ነው ወይ ጋሽ ተክሌ?
የለም፣ ድርድር ይቀራል መቅረት አለበት የሚል አቋም የለኝም። አንተም ነግረዋል፣ ቅድም ነግሬሃለሁኝ። በመጀመሪያ ደረጃ በፋኖ ደረጃ ድርድር ለማድረግ የፋኖ ኃይል አንድ ሆኖ አንድም ሳይሸረፍ ጠንካራ ኃይሉ የወጣው የአማራ ህልውና ያገባኛል፣ አማራ ተበድሏል ብሎ ያለው ኃይል አንድ ሆኖ በአንድነቱ ሲቆም ነው ድርድር የሚደረግ የሚችለው። የተለያዩ ፍልንካቾች አንድ ሰው ይዞ አራት ሰው ይዞ እንደምታ የሚያደርጉ ድርድር ሳይሆን መመተን ነው፣ ለገዢው ቡድን መንበርከክ ነው፣ እጅ መስጠት ነው። ይሄንን በተለያዩ ጊዜ ታውቋል። የተለያዩ ድርጅቶች ገብተዋል። ከአብይ ጋራ ድርድር አያረግም ፋኖ። ከአብይ ጋራ ድርድር የሚያደርገው ምክንያቱም ዘር አጥፊ ነው፣ ያዋልና ያጠፋ ሰው ነው። የምናውቃቸው ላለፉት 6 ዓመታት በኢትዮጵያ ምድር ደም እንደ ውሃ እንደ ጎርፍ እንዲወርድ ያደረገ ጨፍጫፊ ኃይል ነው። ይህንን ኃይል ታስረዋለህ፣ ለፍርድ ታቀርበዋለህ እንጂ ከሱ ጋር አትደራደር። ከሱ ጋር እሱን ወደ አድርገህ ኢትዮጵያ ወደ ሀገርነት እንድትመጣ ነባር ሀገርነታችንና ነባርነቷ እንዲቀጥል ሲያስፈልግ ይህንን ኃይል ኃይልም በኃይል የገጠመው ኃይል ከቀሩት ኃይሎች ጋር ይደራደራል፣ ይስማማል። እንዴት ሀገር ነው የምናስቀጥላት የምንወያየው? አብይን ቁጭ አድርገህ አብይ የፖለቲካ ስልጣኑ እንደያዘ አብይ እያዘዘ ሰራዊቱን ያዘ ከሱ ጋር ተደራድረህ እሱን ስልጣን ልታስወግድበት የምችል መንገድ የለም። አብይና የአብይ ስራ የፋኖ ትግል እኮ አንኳሩ አማራ ጠል የሆነውን ፖለቲካዊ አደረጃጀትና የመንግስት አወቃቀር የዚያ መሳሪያ የሆነውን ህገ መንግስት መሻር ነው። አብይ ደግሞ ያ እንዲጠበቅለት ይፈልጋል። ይህንን ለመሻር ነው እንጂ የሚታገለው ለማጥናት አይደለም። የእስክንድር ድርድር ይህን ለማጥናት ነው፣ ህገ መንግስቱን ለማጽዳት ነው፣ አብይን ፕሬዝዳንት ለማድረግ ነው፣ ህገ መንግስቱ እንዳይሻር ለማድረግ ነው። ስለዚህ ድርድር በፋኖ በኔ እይታ ኃያል ሆኖ ወጥቶ ተደራድሮ ወጥቶ አንድ ሆኖ አንድ አቋም ይዞ አብይን ለፍትህ ለማቅረብ ከዚያ በኋላ ኢትዮጵያ እንዴት አድርገን እንመሰርታታለን፣ እንዴት አድርገን እናደርጋታለን፣ ከአብይ ጋራ የነበሩትን ግፍ የፈጸሙትን ሰዎች በምን መልክ እንዳኛቸዋለን፣ ኢትዮጵያስ ምን አይነት የመንግስት አደረጃጀት ያስፈልጋታል፣ ምን አይነት የሽግግር መንግስት ያስፈልጋታል በሚለው መልክ ትደራደራለህ እንጂ አብይን ስልጣን አድርገህ ከሱ ሰዎች ጋራ የሱን ስልጣን ለማንበር የሱን ፍላጎት ለማድረግ አማራ ጠል የሆነውን ህገ መንግስት ቀጣይ እንዲሆን ለማድረግ አማራ ጠል የሆነው አስተሳሰብን የስርዓቱ ዋና ሆኖ እንዲቀጥል ለማድረግ ድርድር አትገባም። ያ ከሆነ ተሸንፈሃል። ተሸንፈሃል ማለት ነው አብይ አሸንፏል ማለት ነው። ያ ከሆነ አብይ ካሸነፈው ተሸናፊው ቡድን እሱን ፍላጎት ተቀብሎ ይደራደራል። ምንጊዜ ብታሸንፍም አቻ ብትሆንም ብትሸነፍም ትደራደራለህ። መቋጫው እሱ ነው። አሁን ባለንበት ሁኔታ ግን ፋኖ በሁለት ምክንያት ከአብይ ጋር አይደራደርም። የመጀመሪያ አንድ ወጥ የአምስቱ ክፍላተ ሀገር አሁን ደግሞ ደቡብ ተፈጠረ እያሉን ነው ያሉ ኃይሎች ተፈጣጠው አንድ ኢትዮጵያዊ ኃይል ሆነው ሳይመጡና ፍላጎታቸውን በአንድ መልክ ሳያስይዙ ግባችን ይሄ ነው፣ ይሄ ቀይ መስመራችን ነው፣ ይህን እንሰጣለን፣ ይህን እንቀበላለን ብለው ባልሆኑበት ወቅት ላይ ሊደራደር አይችልም። ተላጠን ሰዎች አሁን እንዳልኩት እንደ እስክንድር ያሉት ይችላሉ። ያ surrender ማድረግ ነው፣ እጅ መስጠት ነው፣ መደራደር አይደለም። ቆዳን ማዳን ነው። ሁለተኛው የማይደራደሩበት አብይ በስልጣን ሊቆይ አይገባም። ዘር አጥፊ ነው። አብይ ለፍትህ መቅረብ አለበት። ከዛ በተረፈው ነው አሁን እንግዲህ ከአብይ ጋር የአብይ ኃይል የብልጽግና የምትለው ለድርድር የሚቀርብ ከሆነ አብይንና መሰሎቹን ለምሳሌ አሁን ዋና ዋናዎቹ አብይን፣ አገኘሁ ተሻገርን፣ ተመስገን ጥሩነህን፣ ሬድዋን ሁሴንን፣ ብርሃኑ ጁላን የምትላቸውን የአፈ ጉባኤውን ደግሞ ታደሰ ጫፎን ይህንን ማነው ደግሞ የዚህ ምክትል የፓርቲው እነዚህን ሰዎች በቁጥጥር ስር አውሎ እኛ እንደራደራለን የሚል ከመጣ የዛ ጊዜ ይቻላል። እኒህ ሰዎች ናቸው ያጠፉን፣ ዋናዎቹ እነሱ ናቸው፣ እኛን አይወክሉንም፣ ስለዚህ እኛ እናድናለን ብለው እነዚህን የስልጣኑን ቁንጮዎች የኃይል ማስፈጸሚያዎቻቸውን ካቢኔዎቹን ቁጥጥር ስር አውለው እንደራደር የሚሉ ከሆነ የዚያ ጊዜ ፋኖ ይደራደራል። እንዴት እናድርግ እንጂ ዝም ብሎ በአደባባይ ድርድር ስለተባለ ድርድር በየትኛውም ቦታ አይሆንም። የድርድር መልክ አለው። የምትይዘው አለ፣ የማትደራደርበት ቀይ መስመር አለ። ስለዚህ ፋኖ አንድ ሆኖ አንድ አመራር ባልፈጠረበት ወቅት ላይ በተናጠል የሚደረግ ድርድር እጅ መስጠት ነው፣ ባንዳነት ነው። አንደኛው እሱ ነው። ስለዚህ ያ ደግሞ ገና ነው። አሁን ገና እኮ ይጠይቁናል። ዛሬ እንኳን ሰንበር እኮ ይመጣል እኮ ፋኖ አንድነቱን ነገር እኮ ሲያመጣ አሁን እንትና እንደሚለው ዳውንት መጥተው ሳያውነ ፈልገው መጡ ሳይሆን በተለያዩት ዓለም አቀፍ የሆነ mainstream media በሚባሉት የሚነገር አወያዮቹ የታወቀባት የታወቀላቸው ቦታው የታወቀ መወያያው ቋንቋ የተገለጸበት እንደማንገኝ ስለሚመጣ የዚያ ጊዜ ይሆናል። ይሄ ድርድር ግን አሁን እንዳልኩ በሚከተሉት ምክንያቶች ላይ ነው የሚሆን፣ ከዚያ ውጭ አይሆንም።
ከልብ አመሰግናለሁ ጋሽ ተክሌ። ምናልባት እንግዲህ ቀሪው ጊዜ አሁን ቀደም ሲል ጠቅሰውታል፣ በፋኖ በኩል እየተደረጉ ያሉ እንቅስቃሴዎች ወደ አንድ ለመምጣት ፍላጎቶች አሉ። በአገዛዙ ሰፈር ይሄ የፈጠራቸው ድንጋጤዎች አሉና ሩጫውም ምናልባት ከስር ከስር እንግዲህ እስክንድር በፈጠረው አደረጃጀት ስር አለሁ የሚሉት ኃይሎች ሁሉ ወደ አሁን የአማራ ፋኖ አንድነት በጎንደር ውስጥ ቀደም ሲል እንግዲህ ህዝባዊ ኃይል ውስጥ አሉ የተባሉ ክፍለ ጦሮችን ይመራ የነበረው 10 ክፍለ ጦሮችን አርበኛ ሀብቴ ወልዴም ጭምር ነው እንግዲህ ያንን አንድነት የመሰረተው። እንደውም የአንዱ አደረጃጀት አሁን 25 ክፍለ ጦሮችና 9 ብርጌዶች የያዘው መሪ ሆኖ የወጣበት ሂደት አለና ከስር ከስር ምናልባት የሌሎቹ የሾለኩ መውጣትና እውነተኛውን ወደ አንድ የሚያመጣውን መንገድ መከተል ያ የፈጠረ ጫና ነው ይላሉ። በሌላ በኩል ደግሞ ቀደም ሲል ጀምሮ ውስጥ ውስጡን የተጀመረው ግንኙነቶች ናቸውና በዚህ ሂደት ውስጥ ቀጣዩ ሂደት ምንድን ነው? ምክንያቱም እስክንድር ብቻ ሳይሆን ሌሎችም በአነስተኛ ቡድን ደረጃ እንደዚሁ ተመሳሳይ እርምጃዎች ሊኖሩ ይችላሉና አጠቃላይ እንዲህ አይነቱ እንቅስቃሴ ምናልባት የፖለቲካ ፋታ ወይም ለፖለቲካ ጥቅም ይውል ካልሆነ በስተቀር ለአብይ አገዛዝ መሰረታዊ የአማራ ህዝብ እንቅስቃሴና ትግልን ለማዳከም ሚና ይኖረዋል ወይ?
መቼም ድሮ ዘመዶቻችን አንድ ሳር ቢመዘዝ ዝናብ አያፈስም ይሉን ነበረ፣ የቤት ክዳን ሳር በነበረበት ጊዜ። ዛሬ ደግሞ ክዳኑ ቆርቆሮ በሆነበት ጊዜ አንድ ቆርቆሮ ቢነሳ እንደምታውቀው ቤት ያፈሳል። አንድ ሰው ጉዳት አያደርስም አይባልም፣ ሰው አይናቅም። ይዞት የሚወጣ ነገር ጉዳቱ እስከምን ይሄዳል? ምን ያህል ዘለቄታ አለው? ያን ጉዳት መመከት ይቻላል ወይ? የሚያደርሰውን ጉዳት ማሳነስ ይቻላል ወይ ብሎ መጠየቅ ተገቢ ነው። ይሄ በየትኛውም ጊዜ በሚደረጉ ድርጅቶች እንቅስቃሴዎች ውስጥ defect የሚያደርጉ ሰዎች ሞልተዋል። ህወሓትን ተመልከት፣ በርካታ አባላቶቹ defect ያደርገው ነበር። ሻቢያ ላይ በርካታ ሰዎች defect ያደርጉ ነበሩ። በኢህአፓ ጊዜ በርካታዎቹ defect ያደርጉ ነበሩ። የመኢሶን አባላት በርካታዎቹ ተቆርጠው ነው የቀሩት እና በአንድ ላይ የገባ ሰው ሁላ እስከ መጨረሻው ይሄዳል ማለት አይደለም። የቆረጠው ነው። ያልቆረጠው ምንጊዜም ችግር በገጠመው ልክ እንደ እስክንድር ችግሩ መቋቋም ሲያቅተው እናቴ ቀምሳ ወላደፈኝ እያለ እጅ ይሰጣል እና በዚያ ጊዜ ውስጥ ችግር አይደርስም፣ መረጃ አይባክንም ማለት አይደለም። ይባክናል። ግን በትግሉ ወሳኝነት ላይ ዋናው core ኡ ኃይል የሐሳቡ አቀንቃኝ የሐሳቡ መሪዎች እስካልተንበረከኩ ድረስ ትግሉ ይቀጥላል። ለዚህ አሁን የምናየው በፋኖ እንቅስቃሴ ውስጥ የተሻለ ጥንካሬ ነው። ወሎ ሶስት የነበሩት አካሎች አንድ ሆነዋል። ቀላል ነገር አይደለም። ጎንደር ቅድም እንዳልከው ነው፣ ሁለት ክፍል ስለነበር ዋናው መሪ የእሱም ተቀዳሚ ምክትል አስተዳዳሪ አድርጎት የነበረው ሀብቴ ወልዴ አይቶት ነው። ለምንም ነገር የማይበጅ፣ እቅድ የሌለው፣ የማይገመግም፣ ማሰልጠኛ የማይሰጥ፣ ካድሬ የማያሰለጥን፣ ተቀምጦ የሚውል፣ መጽሐፍ ቅዱስ ይዞ ሲያወራ የሚውል እኮ ነው ያለው። ሊመራ አይችል ብቀት ሳናውቀው ነው የተሞኘ ነው። አሞኝቶናል። ችሎታ የለውም። ይህንን ራሱ ዛሬ እሱ ከጠበቃ ሆኖ የቆመው ከአንድ ወዳጅ ጋራ ደውሎለት ከአንድ ቦታ አናግሮታል። በፍጹም አሳስቶናል፣ ስሙ ጋርዶናል፣ በምንም ታምር እንኳን የትጥቅ ትግልን ሌላም ሊመራ አይችልም ብሎ ያለን record አለኝ እኔ የአስራደ ጌታ አስራደ እና የሰውዬ አይችልም። የሰውዬ ወጣ ማለት ለትግሉ ምቅንት ከወደደ እንጂ እንቅፋት ዋና የጭቃሾ የሆነ ወጣ ማለት ነው። ስለዚህ ያውቁታል። ጎንደር ወደ አንድ ጠንካራ መጥቶልናል። ወሎ ምን ጊዜ የምታውቀው አሁን አንድ ሆኗል። ጎጃም አንድ ነበር። የሸዋን እየጠበቅን ሸዋ ከሱና ከመከታው ስር ያለውትን የሸዋ ልጆች ጥለው የሚወጡበት መንገድ እንደተመቻቸ ይገባኛል። የዛ ጊዜ ብቻቸውን ይቀራሉ እና ያለው የእንቅስቃሴ ሂደት ዋናው በየክፍለ ሀገር ያሉት የፋኖ ዋና መሪዎች ኃይላቸውን እያጠናከሩ አንድ እየሆኑ የመጡበት የትጥቅ ትግል፣ የስልጠና፣ የስምሪት፣ የጦር ልምድ እያገኙ አንቱ እየተሰኙ ስብስቡ ማን ከማን ይሻላል እየተባለ በመተሳሰብ እየተመራ የመጣበት ስለሆነ የእስክንድር እና የሱ መሰሎች ወደ በዚህ መልክ መምጣታቸው በትግሉ ላይ ጉዳት አያደርስ። ይህንን ስል ቅድም እንዳልኩ ነው፣ ይታወቃሉ፣ ሚናቸው ይታወቃል። ምን ምስጢር ይዘው ይሄዳሉ? ዛሬ ፋኖ እኮ ምስጢር የለውም። በየምታዩት በይፋ ነው ያለው። ሰዎቹ ምስጢር አይደሉም። መሪዎቹ በአደባባይ እየወጡ እየታዩ ናቸው። መልካቸው ይታያል፣ የታጠቁት ይታያል፣ የሚበሉት ይታያል። እና ምስጢር የማይታወቅ ነገር ሲኖር ነው የሚያስፈልግ። ምስጢር ስለሌለ የትግል ፊት ለፊት ነው የተገጠመው። ፊት ለፊት የገጠሙታል፣ ድል ያደርጉታል። እኔ እንደው ጠንክሮ መምጣቱን አሁን ትናንትና ወለጋ ላይ ዛሬ ደግሞ ደቡብ ላይ የኢትዮጵያ ፋኖ ተመሰስ ሲባል እኮ የተለየ ልብ የሚያሞቅ ነው። ነገ ጧት ይሄ ሐረር ይሄዳል፣ ነገ ጧት ይሄ ሌላ ማነው አንጣሊ ምዕራብ ወለጋ ይሄዳል፣ ጋምቤላ ይሄዳል። ስለዚህ ያ እየሰፋ መምጣቱን ነው የሚያሳይ፣ የተሻለ መምጣቱን ነው የሚያሳይ። ሰርገው የገቡ ሰዎች እንደ እስክንድር ያሉት እየተጋለጡበት እየመጡት ያለው የፋኖ አመራሮቹ ማንነታቸውን አጠናክረው እንዲሄዱ በር የከፈተ እንጂ እንደው ወደ ትግሉን ወደ ኋላ የሚጎትት ነገር ይፈጠራል ብዬ አላምንም፣ አላስብም።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አንስተውታል። አሁን በተለይ የኢትዮጵያ ፋኖ በደቡብ መመስረቱን ይፋ ሆኗል። ይሄን ተከትሎ የአማራ ፋኖ በጎጃም እንኳን ደስ ያላችሁ የሚል መግለጫ አውጥቷል። ቀደም ሲል የወለጋም ደግሞ እንዲሁ በከፊል ራሳቸውን ከመጥፋት ለመከላከል እየተንቀሳቀሱ ያሉ ኃይሎች የመሰረቱት አደረጃጀት አለ። ያን አደረጃጀት በመደገፍም ጎልቶ የወጣ እንቅስቃሴ አለና ምናልባት ቀደም ሲል ሲጠቅሱት የነበረው አንዱ በሁሉም አካባቢዎች የፋኖን እንቅስቃሴ በመደገፍ የራሱን ጥያቄ በመያዝ በሰላማዊም ሆነ በፋኖ የትጥቅ ትግል ሆነ በተለያዩ አደረጃጀቶች ሁሉም የበኩሉን ትግል እንዲያደርግና ከዚህ ስርዓት እንዲገላገል ጥሪ ቀርቧልና ከዚህ ቀደም በተለይ ፋኖች በጋራ ሲያራምዱት የነበረ አቋም ስለነበር ሌሎች አካባቢዎች ይሄ እንቅስቃሴ ተስፋ ሰጪ አይደለም ወይ? በተለይ የአብይና ጓደኞቹ ስርዓት ደቡብ አካባቢ ሌሎችንም ለመጨፍለቅ ያላቸው እንቅስቃሴ የሚታወቅ ነው። ያው በየጓዳ ምን እንደሚወራ በአደባባይ ምን እንደሚደረግ ይታወቃል። ሲዳማም እንደዚሁ ሐዋሳን ጨምሮ ለመጠቅለል የሚደረጉ እንቅስቃሴዎች አሉ። ደቡብ ነጭ ሳር ጨምሮ ወደ ኦሮሚያ በወረቀትም በተግባርም እያካለሉት የመጡበት ሂደት አለ። ለብሔር ብሔረሰብ እንቆረቆራለን ሳይሆን ለመጨፍለቅ ያላቸውን ፍላጎት በተግባር እያሳዩ ነውና እንዲህ አይነቱ ዜና ምናልባት የኢትዮጵያ ፋኖ በደቡብ መመስረት ትልቅ እርምጃና ለሌላውም ተስፋ ሰጪ አይደለም ወይ? በተለይ የፋኖን እንቅስቃሴ ፈራ ተባብሎ የሚያየው ኃይል እንዲህ አይነቱ እንቅስቃሴ የበለጠ ተስፋ አይሰጥም ወይ? ለሌሎች በዚህ አጋጣሚ የሚያቀርቡት ጥሪ አለ ወይ?
በጣም እንደምታውቀው ደቡብ ኢትዮጵያ ስንል በቀደም ሲል በነበረው ክልል ከኢትዮጵያ ከሚኖሩት 81 እና 82 ነገዶች መካከል 56ቱ የሚገኙበት ነው። ከነዚህ ውስጥ ጉራጌ፣ ወላይታ፣ ከምባታ፣ ሀዲያ፣ ሲዳማ በቁጥር ከፍተኛውን ቁጥር የያዙ ናቸው። በነገራችን ላይ ወንድሜ ሀብታሙ በኢትዮጵያ በ1987 ዓመተ ምህረት በተደረገው ህዝብ ቆጠራ በህዝብ ብዛት ከ500,000 በላይ የህዝብ ያላቸው 10 ነገዶች ናቸው። ልባል የቀረው ከ500,000 በታች ያላቸው ናቸው። ዝቅተኛ ቁጥር ያላቸው 25 ናቸው በቁጥር በነገድ ደረጃ ሰው ቁጥር ያላቸው። ስለዚህ ከነዚህ ውስጥ ደቡብ ኢትዮጵያ ውስጥ ከምታያቸው ጉራጌ፣ ወላይታ፣ ከምባታ፣ ሀዲያ፣ ሲዳማ የምትላቸው ከ2 ሚሊዮን በላይ ቁጥር ያላቸው ናቸው። እነዚህ ነገዶች በዚያ ክልል ነው የተቋቋመው። በቀደም አንድ እንትን አይቼ ነበረ። ዘመነ ካሴ የአማራው ሙሴ፣ ዘመነ ካሴ የኢትዮጵያ ሙሴ እያለ ነው የመጣው። ይሄ አብይን እና የአብይን ደጋፊዎች ብርክ የሚሰድ ነው ይሄ መፈከር። ስለዚህ ወላይታው፣ ጉራጌው፣ ሀዲያው፣ ከምባታው ነባር የኢትዮጵያ ነገዶች ናቸው። በ16ኛው ክፍለ ዘመን ጀምሮ እስካሁን ባላቋረጠው ወረራ፣ ማንነት ስልቀጣ ማንነታቸው እየተሸረሸረ ቁጥራቸው እያነሰ የመጣ ነገዶች ናቸው። አሁን ደግሞ ሰሞኑን በተለይ ከዚህ ከብሔራዊ ምርጫ የምክክር ኮሚሽኑ አጀንዳ ጋር ተያይዞ ጉራጌን እንውጣለን፣ አዲስ አበባ እንውጣለን፣ ሐረሪን እናጠፋለን፣ ሲዳማን እንውጣለን የሚለው በይፋ መውጣት እነዚህን ነገዶች አስፈርቷል፣ ጆሮአቸውን አቁሟል። በዚህም የተነሳ ቁጥራቸው ቀላል ነው። ወላይታ ታዲዮስ ታንቱን የመሰለ ጀግና የፈጠረ ነው። በርካታ የሆነ የመንግስትነት ስርዓት ያለው የነጦና የነካዎጦና ልጅ ነው እና በርካታ የሆኑ ስርዓትን የሚያውቁ ባህልን የሚያውቁ ነባር ታሪክን የሚያውቁ የነገድ ልጆች ነገዶች በመሆናቸው የኢትዮጵያን ስም ይዘው የኢትዮጵያ ፋኖ የሚል ማቋቋማቸው ለአማራ ፋኖ ከፍተኛ የሆነ አጋዥ ኃይል እንደው ቁሳዊ ነገሩን ብታየው ህሊናዊ ኃይሉ ደረሰ አይመጣብንም የተባለው አዲስ አበባን ዘሎ ወላይታን፣ ጉራጌን፣ ሀዲያን፣ ከምባታን፣ ሲዳማን፣ የምን የምትላቸውን ማኦውን የምትላቸውን እነ ከፊቱ የምትላቸውን ነገዶች የሚያስተሳስር የወጣትን ተፈጠረ ማለት የአብይ አህመድ ሸምቀቆ እየጠበበ መምጣቱን የሚያሳይ እና ይሄ ለጋምቤላዎቹ፣ ለቤንሻንጉሎቹ፣ ለሐረሪዎቹ ከፍተኛ የሆነ ጥሪ ነው የሚያመጣው። ከዚህ አልፎ ደግሞ እንደምታውቀው ነው ኦነግ ሁሉንም አማራ ሁሉንም ኦሮሞ አንድ አድርጎ የያዘ አይደለም። እንደምታውቀው የኦሮሞው ነገድ በተለያየ ነገሮች የተከፋፈለ ነው። ሜጫ ቱልማ የተባለ ክፍፍል አለው። የረር የተባለ ማነው ይሄ የረዩ የሚባል አለው፣ ቱልማ የሚባል አለው። የምትላቸው የተለያዩ ወሎ የምትላቸው አለ። በተለያየ በጎሳ የተከፋፈለ ስለሆነ እና በርካታ ቁጥር ያላቸው ደግሞ አብዛኛዎቹ በተለይ የሸዋ የምታያቸው ክርስቲያን ናቸው። ከነዚህ ሰውን አርደው ከሚሰልቡት ጋራ በሃይማኖታቸው ምክንያት በጣም ይርቃሉ፣ ይጠየፏቸዋል። ያ ኃይል ከዚህ ጋር ይገባል። አሁን ሰሞኑን የወጣው ይሄ ጀነራል ከበደ ማን የምትለው ሰውዬ በአግባቡ ፊት ለፊት ነግሯቸዋል። ዛሬ አንድ ዜና ሰማ ነበር። እሱንም እንግዲህ አባሩት የሚባል የደርግን ሰራዊት ያን ሰራዊት የኢትዮጵያን ሰራዊት የበተነው ያውን አለምሸት ደግፌ የተባለ ነው እጁን ሰጥቶ ለወያኔ ሚስጥር እያቀበለ ሰራዊቱን የበተነው። እሱ የተናገረውን የጀነራል ከበደ ማን የተባለ የተናገረውን ስሰማ ያቺ ሴት ጀነራል እነዚህ ሰዎች እኮ ወታደሩን እኮ አይተው እውነቱን ነግረውናል። የሚያዝበት ወታደር የተቆጣጠረው እንደማይችል እየተበተን መሆኑን ያሳየናል። የሶስቱ ጀነራሎች ንግግር አሁን ደቡብ ኢትዮጵያ የተመሰረተው የኢትዮጵያ ፋኖ፣ ወለጋ ውስጥ የተወጠነው ቢዛምን የቢዛምን ፋኖ ለአብይ ስርዓት መርዶ እና ይሄ ያድጋል። ፋኖዎችም በሚችሉት አቅም አሁን ያላቸው የሰው የመረጃ ቅብብል፣ የመሳሪያ፣ የትጥቅ እርዳታ ቁርኝት ያደርጉ ይገባል ብዬ አደርጋለሁ። የሰጡትን መግለጫ ከዛ ጋር የተያያዘ ነው። ይሄ እንደ ሰደድ እሳት ይቀጣጠላል። የአብይ አህመድ አገዛዝ ሳይወድ በግድ የዛ ጊዜ ወይ እሱ እጅ ይሰጣል፣ ለፍርድ ይቀርባል። አለበለዚያ ከዚህ ከማን ነው አንጣ መካከለኛው ምስራቅ ወንድሜ እናቱን ሄዶ እጅ ነስቶ እናቱኝን ካላሰትዮ ጋር እዚያ ሄዶ ለሱ ካዳሚ ይሆናል። ከዚያ ያለፈ ሚና የለውም እና ይሄ የፋኖ ትግል ላይቀለበስ ነው። አማራ ያለው ትግል አንድ ብቻ ነው። በዚህ ትግል ማሸነፍ ብቻ ነው። መሸነፍና መደራደር፣ የሚፈልገውን ሳይጨብጥ መደራደር፣ የሚፈልገውን ሳይዝ መደራደር የአማራ ትግል ግቡ አይደለም። ግቡ ይህንን አማራ ጠል የሆነ አስተሳሰብ፣ አማራ ጠል የሆነ የመንግስት አደረጃጀት፣ አማራ ጠል የሆነ የክልል አከላለል፣ አማራ ጠል የሆነ ህገ መንግስት መናድ ነው እና ኢትዮጵያውያን በሚስማሙበት አንድ በሚያደርጋቸው ነባር አንድነታቸውን፣ ባህላቸውን፣ ቋንቋቸውን፣ ሴታቸውን፣ አንድነታቸውን የሚያዳብር ስርዓት መትከል ነው። ከዚህ በመለስ ድል ሊኖር አይችልም። በዚህ በኩል ነው የማየው ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። ያው እስክንድርን ከተለያዩ አቅጣጫዎች እኛም ከዚህ ቀደም የከፈለውን መስዋዕትነት የሚመጥን ለአማራ ህዝብ የሚያስብ ለትግሉ የሚያስብ ከሆነ ከወንድሞቹ ጋር ተግባብቶ የሚሰጠውን ኃላፊነት ተቀብሎ ከምንም በላይ የህዝብ ትግል የህዝብ ዓላማ ቅድሚያ ተሰጥቶት እንዲኬድ ሰፊ ጥረት ጥሪ ስናቀርብ ቆይተናል። በሀገር ውስጥም በውጭም እንግዲህ እሱ ይሄን ትግል ከተቀላቀለ በኋላ የደረሱ ይሄን ትግል ወደኋላ የሚጎትቱ እርምጃዎችና እንቅስቃሴዎች ነበሩ። ያ ሁሉ ውጤት አላመጣም። ከእስክንድር ጋር ብዙ ጊዜ አብሮ ስሙ የሚነሳው ብዙ ጊዜ አብሮ የታሰረው ስንታየው ቸኮልም ዛሬ ሰፋ ያለ ማብራሪያ ሰጥቶ ምናልባት እስክንድር በተለያዩ መንገዶች መሰላቸት ሊሆን ይችላል፣ ነገር ግን የጃልሰኒን መንገድ ይከተላል ብዬ አላምንም። ለሁለተኛ ጊዜ ግን ያገዛዙ መሳሪያ ከምትሆን ትግሉን ለባለቤቶቹ ጥለህ ብትወጣ በሚል ጓዱ እንግዲህ ጥሪ አቅርበዋል። ምናልባት በኋላ ላይ በዜና በስፋት እንዘግበዋለን። የተለያዩ ወገኖች እንግዲህ የተለያዩ ጥሪ ይቀርባሉ። ይሄ የግለሰብ ጉዳይ አይደለም፣ ይሄ የህዝብ ጉዳይ ነው። ህይወት እየተከፈለበት ያለ ጉዳይ ነውና እንደው ምናልባት ግለሰብን መጥላት ግለሰብን ማዋከብ አድርገው የመቁጠር ጉዳዮች አሉና አንድ ሰው የፖለቲካ አቋም በዚህ ደረጃ ይዞ ይሄን ትግል የሚጎዳ ተግባር ላይ ሲሰማራ ተው ማለት አይገባም። አንዳንድ ጊዜ ካፈርኩ አይቀር አይመልሰኝ በሚል በደጋፊነትም እንደው የብሽሽቅ ነገር ይታያልና አሁን የእስክንድር ደጋፊና የብልጽግና ደጋፊዎች የብልጽግና ፓርቲ ማህበራዊ ሚዲያ ሰራዊትም ግንባር የፈጠሩበት አለ በዚህ ሰሞንና ይሄ ራሱ ጤናማ ያልሆነ አመለካከት ለዚህ ትግል ያላቸው ኃይሎች ሁሉ እስክንድር እና ከእስክንድር ጀርባ ለመሰለፍ የሚያደርጉት እንቅስቃሴ ራሱን ቆም ብሎ እንዲያስብ እንዲጠይቅ የሚያደርግ ይመስለኛልና ምናልባት እንደው እንደ ውይይታችን ማጠቃለያ በብርጋዴር ጀነራል ተፈራ ማሞም ቀደም ሲል አንስተዋል። እነ ቀለብ ወይም አስቴር ስዩም እንግዲህ አብረውት የነበሩ ናቸው። ከባልደራስ ጀምሮ አብረው መከራ ሲከፍሉ የነበሩ ናቸው። እነ ስንታየው ቸኮልም እንደዚሁ ጥሪ እያቀረቡ ነውና አንዳንድ ጊዜ መቼም የህዝብ ድምጽ የእግዚአብሔር ድምጽ ይባላልና ማዳመጥ አይገባም ወይ? ከዚህ በላይ ይህን ትግል የሚጎዳ ተግባር ውስጥ መሳተፍ ይገባል ወይ?
እንግዲህ ብስል ከሆነ አዋቂ ከሆነ ይህን ድምጽ መስማት አለበት ብዬ አምናለሁ። ነገር ግን የአደቆነ ሰይጣን ሳያቀስስ አይለቅም ይባላል። በምንም ታምር እስክንድር አይመለስም። በህይወቱ ድርድር የሚባል ነገር አያውቅም። የሚመለምላቸው ሰዎች ከሱ በታች እውቀት ያላቸው እሱ የሚያደርጉ አብረውት ያሉ ሰዎች ራሳቸውን ለአሽከርነት ያዘጋጁ አሽከር ለመሆን የተዘጋጁ እንጂ የለም ይሄ ትክክል አይደለም፣ ከዚህ ላይ ጋርማ ልንቆም አንችልም የሚል ህሊና ያላቸው ሰዎች አይደለም። ህሊና ቢኖራቸው እንደዚህ ያለውን ነገር ይዘው ሊያፍሩበት ይገባ ነበር። ማንም ሰው ሳያየነ በእኛ ፈቃድ መጣ፣ አፍሪካ ህብረት ጋድ መጣ ሲሉ እንዴ ብሎ መጣ? ዓለም አቀፍ የታወቁ ድርጅቶች ናቸው። መንግስት መቼም አልፈረሰም። መንግስት በሚደራደረው ጊዜ እያንዳንዱ ኤምባሲ እያንዳንዱ ወጪ ድርጅት ሲንቀሳቀስ ከውጭ ጉዳይ ሚኒስቴር ፈቃድ ማግኘት አለበት ተብሎ ተጽፏል እየተባለ እየተነገራቸው ያንን ወደ ኋላ ጽፈው እኒህ ሳያውቅ መጣ፣ አብይ ሳያውቅ መጣ፣ መንግስት አያውቅም፣ ከመንግስት ጋር አልተደራደረም፣ የተደራደረ ሲሉ እኮ ተጨፈኑ ላሞኛችሁ እያሉን ነው። የኛን እኮ የኛን ህሊና ዝቅ አድርገው መመልከታቸው ነው፣ ማወቃቸው ነው። እና እኔ በእኔ እምነት እስክንድር አይመለስም። ከዚህ ቋት ሊመለስ አይችልም። ቢመለስ ኑሮ ግንባር ብሎ ወውሸት ሲመጣ ግንባር ሲፈርስ መቆም ነበረበት። ያም ግድ የለም አንድ ነው እንበል። ሰራዊት አለ አልተሳካም፣ መቆም ነበረበት። አሁን ምን አለ ደግሞ ህዝባዊ ድርጅት እሱ መቆም ነበረበት። አሁን ድርድር አለ። እስክንድር ይቆማል ብለህ እንዳታስብ። ግትር ነው፣ ግትር ነው።
ህዝብ ጋር ተመካክሮ ተወያይቶ የሚያሳምን አይደለም። ሰው ለማሳመን የሚችልበት አንደበትም ርቱዕ አይደለም፣ እውቀትም የለው። ይሄ መታወቅ አለበት። ያን እኮ ስታውቅ ነው፣ ስታመሳስል ነው፣ ስትመዝን ነው። እከሌ ምን አለኝ፣ ለምን ብሎ አለኝ የሚሉት ዘመዶቻችን የሚሉት አሁን እኔ የምናገረው ለሱ የሚስቅልህ ቀባሪ የሚስቅብህ መካሪ ነበር። እየመከርኩት ነው። እኔ አዋቂ ከሆነ ማየት ያለበት እንክንክህ ጀግናው ነህ ታላቁ ነህ የሚሉትን ሳይሆን የሚተቹትን ነበር ማዳመጥ የነበረበት። የአማራውን ስነልቦና ቢያውቅ ኑሮ ማዳመጥ ያለበት የሚተቹትን ነበር። እነዚህ ናቸው የሚመክሩት፣ ስህተቱን የሚነግሩት፣ ጉድፉን የሚነግሩት እነሱ ነበሩ። እነዚህ የቀሩትማ ተጨፍነው በገንዘብ በሱስም ገንዘብ ሰብስበው ህይወታቸውን እየመሩ ነው። እኑ ሰዎች እሱ ከጠፋ ገንዘብ ሊያጡ ነው። ስለዚህ አይመለሱም በለው ትክክል ነው የሚሉት እና እኔ ያ ቀና አይደለም። ለትግሉ ግን እየረዳን ነው። አሁን የምትላቸው የሱ ደጋፊዎች የነበሩት ከሱ ጋር የሰጡን አስተያየት ስንመለከት፣ አሁን ያለውን በብርሃን መገናኛውን ስንመለከት ህዝቡ መንቃቱን፣ ብቻውን መቅረቱን፣ የህልውና ትግል ፋኖዎቹ ከመካከላቸው የገባው በጭቃ ውስጥ ያለ እሾሁ ራሱን ታላፍሮ አውጥቷልና እሱን ለመታገል ቀላል ነው የሚሆንላቸው እንጂ ይመለሳል ብዬ አላምንም። እኔ ባህሪው ግትር ነው።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ መጪውን ጊዜ እናያለን። ያው ሁኔታዎች በየጊዜው እየተለዋወጡ ያለበት ሂደት አለ። የፋኖ ትግልም እንግዲህ ፈተናውም እድሉም አብሮ እየመጣ ያለ ይመስላል። በተለይ ወደ አንድ ለመሰባሰብ የሚደረገው ነገር ቀደም ሲል በውይይታችንም አንስተውታል። ጥሩ ውጤትና መልክ እየያዘ ይመስላል። እንግዲህ ይህን መጨረሻውን ያሳምረው ማለት ነው። በሌላ በኩል ያሉ ፈተናዎች እንዲህ አልፎ አልፎ ደግሞ ከመሀልም እየሾለከ የሚወጣ ኃይል የሚኖር መሆኑ ግልጽ ነውና ይሄንን በተመለከተ እንግዲህ ነገሮችን እየተከታተልን እንቆያለን። ለሰጡን ማብራሪያ እንደወትሮ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ጋሽ ተክሌ።
እግዚአብሔር ይስጥልኝ ወንድሜ ሀብታሙ፣ እግዚአብሔር ደህና ሁንልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።